السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሰላም ናችሁ? ዛሬ ይሄን የመሰለ ቆንጆ ገንፎ ይዤላችሁ መጥቻለሁ። በጣም ቀላልና ምንም አይነት ቅቤ አልተጠቀምኩም። በተለይ ለመዳም ቤት ለምትሰሩ የመዳም ቅመሞች ማለት ነው። በጣም አሪፍ ነው። ገንፎ መብላት ቢያምራችሁ እንኳን እንደዚህ እንደኔ በቀላሉ ሰርታችሁ መብላት ትችላላችሁ። እኔ አሁን ገንፎ ስላማረኝ ያለ ቅቤ ተጠቅሜ ቆንጆ ገንፎ ሰርቻለሁ። በጣም ነው የሚጥመው። እንደምታዩት ቆንጆ ነው። በዚህ መልኩ ተበጥብጦ ነው የሚሰራው። በጣም ቀላል ነው። ይኸው እኔ እንደ ቅቤ የተጠቀምኩት ነገር ይሄ ነው። በመቀጠል አሳያችኋለሁ ማለት ነው እንዴት እንደሰራሁት እና በጣም ቆንጆ ነው። በጣም አሪፍ አሰራር ነው። እኔ በጣም ተመችቶኛል። እናንተም ይመቻችኋል ብዬ ተስፋ አደርጋለሁ። በዚህ በመቀጠል ለቻናሌ አዲስ ከሆናችሁ subscribe አድርጉኝ፣ የደውል ምልክቷን በመጫን ቤተሰብ ይሁኑ። በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። ይሄው እንደምታዩት በዚህ መልኩ ገንፎዬን ሰርቼ ጨርሻለሁ። በጣም ቆንጆ ነው። Wow wow! በጣም ነው የምጥመው። እናንተም በዚህ መልኩ ሰርታችሁ ብትጠቀሙት፣ አንዳንዴ ገንፎ በብዛት መዳም ቤት ስንሰራ ያምረናል ማለት ነው። በዚህ መልኩ ልክ እኔ እንደሰራሁት በቀላሉ ሰርታችሁ መጠቀም ይኖርባችኋል። እንደውም ቀምሳችሁ ስታዩት በጣም በጣም ይገርማችኋል። በጣም ነው የሚጥመው። ቀጥታ ወደ አሰራሩ እንገባለን ማለት ነው። ይኸው ውድ ተመልካቾቼ እዚህ ጋር መጥበሻ ጥጄ አንድ ኩባያ ዱቄት ተጠቅሜ ያለው በደንብ አድርጌ አምሰዋለሁ። እኔ ለራሴ ብቻ ስለሆነ አንድ ኩባያ ነው የተጠቀምኩት። እናንተ በብዙ መጠቀም ትችላላችሁ። በደንብ አድርጌ እጄ ሳያቋርጥ አምሰዋለሁ። ይሄው እንደምታዩት በዚህ መልኩ በደንብ አርጌ እያመስኩት ነው። እንደምታዩት ምንም እጄ አላቋረጠም። ሁለት አይነት እንዳይሆንብን የዳሩንም ሁሉንም በእኩል ማማሰል አለብን። በዚህ መልኩ ቆንጆ አድርጌ አዋህጀዋለሁ። በመቀጠል የጓገለና ትንሽ እንትን ያለ ነገር ካለብን በእንደዚህ አይነት ነገር በወንፊትም እንነፋዋለን ማለት ነው። በዚህ መልኩ ነፍቼ ትንሽ ያለውን በዚህ መልኩ በማንኪያ እንደዚህ እያረኩኝ እንትን እለዋለሁ ማለት ነው። መጣል አይጠበቅብንም። ይሄው በዚህ መልኩ አዘጋጅቼዋለሁ። በመቀጠል ጨው ጨምራለሁ። ጨው በቂ ነው የምለውን ጨው ጨምራለሁ። ከዛ ትንሽ 2 ማንኪያ የሾርባ ማንኪያ ዘይት ተጠቅሜ ያለው። ጨው አንድ የሻይ ማንኪያ ጨምሬ ያለው። እናንተ በቂ ነው የምትሉትን ጨምሩ። በብዛትም የኔን እጥፍ መስራት ትችላላችሁ። ውሃ አንድ ኩባያ ከግማሽ ተጠቅሜ ያለው። በመቀጠል በኋላ ሳገነፋው ደግሞ ቀስ እያረኩኝ እየጨመርኩኝ አገነፋዋለሁ ማለት ነው። እዚህ ጋር ድስት ብረት ድስቱ እንዳይዝብን ትንሽዬ ዘይት እናስነካለን። በመቀጠል ቅድም በጥብጬ ያዘጋጀሁትን በመቀጠል በጥብጬ ያዘጋጀሁትን በዚህ መልኩ አስገብቻለሁ። ብረት ድስቴ ላይ ገልብጬዋለሁ። ድስቴ በዘይት ትንሽ አግየዋለሁ። በመቀጠል ያው እንደምታዩት በደንብ አድርገን እጃችን ሳያርፍ በደንብ አድርገን እናማስለዋለን። በዚህ መልኩ ገንፎ እንደምታውቁት በጣም ጉልበት ይፈልጋል። በደንብ አድርገን ሳንሰላች የምንፈልገውን የአማረንን ነገር በዚህ መልኩ ሰርተን ተጠቅመን መብላት ይኖርብናል። በጣም ቀላል ነው። በተለይ መዳም ቤት ለምትሰሩ ልጆች እንደኔ በዚህ መልኩ በቀላል ሰርታችሁ አምሮታችሁን መወጣት ትችላላችሁ ማለት ነው። ይኸው እንደምታዩት በዚህ መልኩ ቆንጆ አድርጌ እየሰራውኝ ነው። በመቀጠል በደንብ ካሸሁት በኋላ ደግሞ ወፈር ሲልልኝ ውሃ እየጨመርኩኝ ይኸው እንደምታዩት በዚህ መልኩ ቆንጆ አርጌ አገንፍቻለሁ። ውሃ ጠብ አረጋለሁ። ትኩስ የፈላ ውሃ ነው። ጠብ እያረግን ድስታችንን እንከድነዋለን ማለት ነው። እንደምታዩት ይኸው ውሃ ጠብ አርጌ ያለው የፈላ ውሃ ነው። ትኩስ ውሃ መሆን አለበት፣ ቀዝቃዛ መሆን የለበትም። በዚህ መልኩ ውሃዬን ጠብ እያረኩኝ በደንብ እስኪበስል ድረስ አሸዋለሁ ማለት ነው። ገንፎ በብዛት በጣም መታሸት ይፈልጋል። በደንብ አርጋችሁ ሆዳችን ደግሞ እንዳይነፋን ዱቄቱን ማመስ ይኖርብናል። በደንብ ፍርኖ ዱቄት ስለሆነ ይኸው እንደምታዩት ለስለስ ያለ ገንፎ ነው እየሰራው ያለሁት። ውሃ ጠብ እያረኩኝ እንግዲህ ይኸው እኔ መዳም ቤት ሆኜ ያለምንም ቅቤ አምሮቴን እየተወጣው ነው። እናንተም ደግሞ በዚህ መልኩ ሰርታችሁ ሞክሩት። ለክርስቲያን ጓደኞቼ ደግሞ በጾም ጊዜ ገንፎ ቢያምራችሁ በቀላሉ እንደኔ ሰርታችሁ መጠቀም ትችላላችሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለእኔ በጣም ተመችቶኛል። በመቀጠል አሁን ገንፎዬ እየደረሰልኝ ነው። እንደምታዩት እኔ ለአንድ ሰው የሚሆን የሰራሁት። እናንተ እኔ ከሰራሁት እጥፍ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄው ውድ ተመልካቾቼ ገንፎዬ በዚህ መልኩ ደርሶልኛል። አሁን በመቀጠል እኔ የምጠቀመው ቅቤ ዘይት ነው። ትንሽ ዘይት ጨምራለሁ። መጥበሻዬ ላይ እሳት ለኩሻለሁ። በመቀጠል ሁለት ነጭ ሽንኩርት ልጬ ትንሽ በትላልቁ ከተፍ ከተፍ አርጌ ጥሩ ቃና እንዲኖረው ማለት ነው። ከነጭ ሽንኩርቱ ጋር በደንብ አድርጌ አዋህዳቸዋለሁ። የነጭ ሽንኩርቱ color እስኪቀየር ማለት ነው። እንደምታዩት በጣም ነው የሚጣፍጠው። በጣም ቃናው ራሱ የዘይት ቃና የለውም። በጣም ያው እንደ ቅቤ ነው። በዚህ መልኩ ነጭ ሽንኩርቱ color ኡን እስኪቀየር ድረስ በደንብ አድርጌ በዚህ መልኩ እጠብሰዋለሁ። ይኸው እንደምታዩት አሁን ምንም የነጭ ሽንኩርት ሽታ የለውም። እንደ ቅቤ ነው ሽታው ማለት ነው። ለእኔ እንደ ቅቤ ነው። በጣም ነው የተመቸኝ። እናንተንም ይመቻችኋል ብዬ ተስፋ አደርጋለሁ። በብዛት ክርስቲያን ጓደኞቼ በጾም ጊዜ በዚህ መልኩ ብትጠቀሙ በጣም አሪፍ ነው። በመቀጠል ዘይቴን እሳት አጥፍቼ አውርጄዋለሁ። አንድ ማንኪያ በርበሬ ጨምርበታለሁ። ይሄው እንደምታዩት በርበሬ አንድ ማንኪያ፣ ጨው ትንሽ ጨው እነሰንስበታለሁ። ትንሽ አቆየዋለሁ። በኋላ ደግሞ ነጭ ሽንኩርቱን አውጥቼ እጠቀማለሁ ማለት ነው። በጣም ቆንጆ ነው። ይሄው ውዶቼ ያገነፋሁት ገንፎ ይሄን ይመስላል። በዚህ መልኩ ለእኔ ብቻ ስለሰራውኝ በሲኒ መሀሉን ክፍት አረገዋለሁ ማለት ነው። ትንሽ ያዛረገ እንግዲህ ምንም ማድረግ አይቻልም። በዚህ መልኩ ሲኒውን እንትን ዘይቱን ወይ ቅቤውን አስነክታችሁ መሀል ላይ በማንኪያም ማድረግ ትችላላችሁ። እኔ ቅርጽ እንዲኖረው ብዬ ነው በሲኒ ያረኩት። ሲኒውንም ውስጥ ላይ ትታችሁ መጠቀም ትችላላችሁ ማለት ነው። ይሄው ውዶቼ እንደምታዩት ያለምንም ቅቤ የሰራሁት ገንፎ ይሄን ይመስላል። በጣም ቆንጆና ጣፋጭ ነው። እናንተም እንደኔ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቆንጆ ነው። ጣዕሙ ራሱ ለየት ያለ ነው። ይሄው በዚህ መልኩ ምንም ከቅቤ አይተናነስም። እንደምታዩት ከለሩ ምኑም ጣዕሙ ራሱ ነጭ ሽንኩርቱ በጣም የዘይቱን ቃና ቀይሮት በጣም ቆንጆ ነው ስለጠበስኩት። እና የዛሬ የገንፎ አሰራሬ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሻይ ያለኝ እዚህ ጋር። ገንፎ ሲያምረን መዳም ቤት የምንሰራ ልጆች በብዛት ቅቤ ላናገኝ እንችላለን። በዚህ መልኩ ሰርታችሁ ሞክሩት። Wow፣ በጣም ነው የሚጥመው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። እርግጠኛ ነኝ ቪዲዮ ይመቻችኋል ብዬ ተስፋ አደርጋለሁ እና ለሌሎችም ይጠቅማል ካላችሁ share አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።